ከባድ ነው እና በርቺ። ቁመት ስንት ነው?
ሜትር ከ55።
So አሁን text በ comment ላይ ስንት ኪሎ fat እንደያዝሽ ይነግሩሻል። ስንት ይመስልሻል አንቺ?
ግማሹ።
Yes, almost ወደ 30 ኪሎ ግራም fat ይዘሻል አንቺ ልጅ። 30 ኪሎ ግራም fat እስቲ በውሃ ገምቺልኝ። እንግዲህ ሰሞኑን በውሃ እየገመትን ነው፣ ሰዎች ግንዛቤ እንዲያገኙ ብለን ነው እንግዲህ ምሳሌዎች።
32 ሊትር ማለት ነው።
Yes፣ አንዳንድ ሊትር ውሃ የለም። እሱን ቁጭ ቤትሽ ውሃ ሙይና ወይ ነጭ ነገር ሙይበትና ቁጠሪ። ገባሽ አይደል? የምሬን እኮ ነው። So ያንን ስታይ ያ ከገባሽ ነው ችግርሽ ውፍረት ሳይሆን ሁሉ ነገርሽን ያለ እድሜሽ ሊያሳጣሽ ከሚችል ገዳይ በሽታ ጋር fight እያደረግሽ እንደሆነ የምትረጂው። ያለምን መጣ wrong ምግብ አይደለም። Wrong ምግብ፣ wrong ምግብ ምንድን ነው? ምግባችን ሶስት ነገር ነው ያለው አይደለም? Protein፣ fat፣ carb፣ ሌላ እኮ የለም። Macronutrient፣ protein፣ fat፣ carbohydrate። ምግባችን እንግዲህ ወደ ላይ ደስ ስታስቢ ጥንጥዬ ፕሮቲን አይደል? ብዙ እንጀራ አይደለም? ብዙ ዘይት፣ ብዙ እንጀራ፣ ብዙ ዘይት፣ ጥንጥዬ therefore ባቄላም ከሆነ ትንሽዬ ፈጫ ፈጫ አድርገን the whole ድስት ይሞላል። እንግዲህ እንዳየው የሚገርም እኮ ነው።
ትክክል ነው።
ስለዚህ ምግባችን ፕሮቲን አልነበረውም። ከፍተኛ ምን አለው አልኩሽ? ካርቦሃይድሬት እና fat ደግሞ energy ነው። እኛ እንንቀሳቀስም፣ ሰውነት ደግሞ genius ነው። ትርፏን energy ምን ያደርጋታል? ለነገ ለክፉ ቀን እቺ ልጅ እኮ አንድ ቀን እንደው ምግብ እኮ ይቸግራት ይሆናል፣ በጋ እኮ ይመጣ ይሆናል፣ ድርቅ ይመጣ ይሆናል ብሎ ያስቀምጣል። እግዚአብሔር ይመስገን ጥሩ ጊዜ ላይ ያለነው፣ ድርቅ የለም። አየሽ፣ ቁርስ፣ ምሳ፣ እራት አለ። ከዛም ከፍ ብሎ ደግሞ መክሰስ አለ። የሚጠጡ ነገሮች አሉ። የታሸጉ ነገሮች ከበውናል። እኛ አናቅም። ጠዋትም ቀንም ማታም ላለፉት 30 plus years ሰጠነውና ምን ያርግ ታዲያ? አሁን እኮ chance ነው ያጣው። So ምን አርግ እያልኩሽ መሰለሽ? አሁን ያፋፉሽን ካርቦሃይድሬትና fat ምንድነው ማድረግ ያለብሽ? መጨመር የለብሽም መቼም አይደል?
መቀነስ ነው አይደለ?
እሱን ስትጨምሪ በጣም ንቀ ነው እንደ ምግብ ያላሰብነው እና ዝቅ ብሎ የነበረውን ትንሽ ከፍ አድርጊና ጉዲ ገባሽ? ልክ ከሆነ የተደበቀ ነገር ከሆነ ቦታ ውስጥ እሱን ከፍ ማድረግ just የሆነ እጅሽን የሆነ ውሃ ውስጥ ከተሽ የሆነ ድንጋይ ነገር ከተደበቀበት ብድግ የምታደርገው የለም። ስለዚህ ከፍ ያለ ቻል ያሉ የፕሮቲን percent ያላቸው ምግቦች ላይ focus አድርጊ። የጥጋብ ስሜት እኮ ይሰጡናል። ካርቦሃይድሬቶች እንደምታውቂው ጥግብ እኮ ያደርጉናል። እንጀራ እኮ ወደድ ነው። ለዚያ ነው እንደ ያለ እንጀራ እኮ የሚሉ ሰዎች ብዙዎቹ ውጥር አይደለ የጥጋብ ስሜት አፋችን ላይ ሙልት ሲያደርግ።
እውነት ነው።
በዚህ በነፃነት ምትበያቸው እኮ አሉ። አሁን በነፃነት ምትበያቸው አትክልቶች አሉ። ከተወሰኑ ሳምንታት በኋላ ፍራፍሬዎች አሉ። ቅድም ስናውራ ሰምተሻል። ከአንድ ከስኳር ጋር ከሚታገል ልጅ ጋር ምስር አለ፣ ባቄላ አለ፣ አተር አለ። ጥሪልኝ አትክልቶች ቅድም ብዬሻለው። ከጊዜ በኋላ ለውጥሽን እያየሽ እነ ድንች፣ ስኳር ድንች ካርቦሃይድሬት ናቸው። By the way እነዚህ እንደ ሰው እኔ ስለ ፕሮቲን ካወራሁት ይልቅ ስለ healthy ካርቦሃይድሬቶች እነዚህ በፋይበር የተሞሉ ካርቦሃይድሬት ብያም ስለነገርኩሽ ስለ እነሱ ያወራሁት ይበዛል። የሚገርምሽ ነገር ገብቶሻል። በቃ ያን አድርጊ፣ ምግብሽ ላይ ዘይት ቀንሺ፣ እጅሽን ኪስ ከኪስ አድርገሽ walk አድርጊ። ከዚያ በኋላ simple። ስኳር check አድርገሻል?
አዎ፣ ሰሞኑን አላረኩም፣ ግን ብዙም ወደ ላይም ወደ ታችም ይወጣ የለም፣ normal ነው ብሏል ዶክተር።
አይ ቁጥርሽን ያዥ። ከዚህ በኋላ normal ነው ካሉ ጻፍልኝ ጻፍልኝ በሏቸው ለሐኪሞቻችሁ። Because የዛሬ ዓመት ወዴት እየሄደ እኮ እንደሆነ ለማወቅ ባለፈውን እኮ ማወቅ አለብሽ አይደለ? ባለፈው 80 የነበረው ስኳርሽ ባለፈው ዓመት በፊት የዛሬ ዓመት 80 ነበር እንበል። አሁን ስትሄጂ 90 ከሆነ normal ነው ብለሽ እኮ ልትቀመጪ ነው። እንግዲህ ወደ ላይ እየሄደ ነው። ገባሽ? እየጠበቅሽ ያለሽ አሁን ምናልባት ከ3 ዓመት በኋላ 99 ብሎ ይሉሽና አሁንም እኮ normal ነው ብለሽ ልትመለሺ ነው። Act ካላደረግሽ ገብቶሻል። ቁጭ ብለሽ ስኳሩ 125ን እስኪሻገር እኮ እየጠበቅሽ ነው ማለት ነው። በዚህ ሁሉ መሀል ሁሉ ነገርሽን damage ያደርጋል ስኳር። ይሄ ለሁላችን ነው እና አትዘናጊ። ግፊትም check አድርገሻል?
አዎ፣ normal ነው እሱ normal ነው። 80 በ118 በ117 ነው።
Yes፣ አሁን ገብቶሻል አይደለ? Because 30 ኪሎ fat ያለው ሰው normal ነኝ አይልም አይደለም? ይሄም በደንብ ታውቂያለሽ።
እውነት ነው።
አሁን እንኳን አሁን በደንብ detail ነገር ብጠይቅሽ የሰውነትሽን ቋንቋ፣ የሰውነት ቋንቋ ብዬ የምላቸው ነገሮች አሉ። ምን እያለሽ ነው? እንቅልፍሽ ምን እያለሽ ነው? እንዴት ነው እንቅልፍሽ? Energy ሽ እንዴት ነው? ገብቶሻል? ጉልበትሽ እንዴት ነው? ወገብሽ እንዴት ነው? ይሄን notice ብታደርጊ በቃ ብዙ የህመም ስሜቶች አሉ። እንጂ አታውቂም። ሐኪም ቤት ትሄጃለሽ። የሕክምና የሆነ የህመም ማስታገሻ ተሰጥተን እንመልስሻለን። ምናልባትም ክብደት ቀንሺ ነው የምንልሽ። ክብደት እንዴት እንደምትቀንሺ ግን መንገድ እናሳይሽም። ምክንያቱም detail ሕክምና focus እሱ ላይ ስላልነበረ፣ በቂ የሆነ understanding ስላሌለን ነው። እና በርቺ። ሌላ እንደው የሆነ because አሁን ሁሉ ነገር detail ማውራቱም እንደው ጊዜ መፍጀት ነው የሚሆነው። ያልገባሽ ነገር፣ ልጠይቅኝ የመጣሽ ነገር አለ ወይ?
አዎ፣ እኔ በጣም ጉልበቴን ያመኛል። በቃ ጉልበቴ፣ አንድ ጉልበቴ በግራ በኩል ያለው በቃ አንዳንዴ ብዙ ጊዜ ስቀመጥ ስነሳ ያስነክሰኛል። አንዳንዴ ምናልባት እንትኑም ይሆናል ብዬ ነው፣ ክብደት።
ምናልባቱም ሰርዥው።
እሺ፣ ክብደት ነው የምለው።
ጓደኛሽ ጋር ደውዪና high school አብራችሁ የተማራችሁ ሞዴሊስት የምትመስል እኮ ጓደኛ ይኖርሻል። እኛ ሁላችንም እኮ አለን። አንቺ ቆይ ጉልበትሽን ያምሻል እንደ ቢያት።
አያማትም እሷ።
ይሄ ካልገባሽ አልኩሽ እኮ በቃ ትሄጃለሽ ወይ መርፌ በመድኃኒት በሚዋጠው ምናምን ሲያቅተን ያው መርፌ በጉልበትሽ ምናምን እንሰጥሻለን። ገባሽ አይደል?
ትክክል።
ከጊዜ በኋላ ደግሞ አንቺ አታውቂም፣ ያንኑ ምግብ ነው የምትበይው። አሁን 30 ኪሎ fat ነው ያለሽ፣ ጡንቻሽ የለም ብዬሽ ያለው ምክንያቱም fat ና ጡንቻ አብሮ አይሄዱ። ጡንቻ የለሽም። Check አድርጊ ቁሚና የለሽም።
አብዛኛው እኮ ነው።
በቃ ያንኑ የምትበይ ከሆነ የዛሬ 3 ዓመት 50 ኪሎ ምን fat 50 ኪሎ fat ብቻ አይደለም አሁንም እየኖረሽ ያለው፣ ጡንቻሽ በዚያ percent አሁንም ጡንቻሽ እየመዋሸሸ ነው የሚሄደው።
እንጨምራለሁ።
Because እየበላናቸው ያሉ ምግቦች የጡንቻ ምግቦች አይደሉም ነው እያልኩሽ ያለሁት እኮ። ቅድም የነገርኩሽ ከፍተኛ fat ና carb store የሚያደርግ፣ ገባሽ? ሄዶ
አትክልት ብቻ ነው መብላት ያለብን ማለት ነው።
እ?
አትክልት ብቻ ነው መብላት ያለብን ማለት ነው።
መቼ ነው የመጣሽው እዚህ live ላይ? አንቺ ዛሬ ነው መጀመሪያ የገባሽው?
ስንነጋገር የመጀመሪያ ነው፣ ግን እከታተላለሁ። ከስራ ስወጣ እንደዚህ አጋጣሚ ካየው እገባለሁ።
አዋ፣ በደንብ በደንብ ተከታተይና ይኸውልሽ አንድ ቪዲዮ እኮ በደንብ እንደው ቤት ዘግተሽ ብትጨርሺ እንደምናወራ በደንብ በደንብ ትረጂ ነበር። እንዴት አድርጎ ነው አትክልት ምግብ የሚሆነው? አንቺ ልጅ እያወራ ያለሁት ምንድን ነው? ጡንቻሽን መግቢ አላልኩሽም? አጥንትሽን መግቢ አይደለ? ስጋሽን፣ ጡንቻ እኮ ስጋ ነው አይደል? ስጋሽን መግቢ፣ አጥንትሽን መግቢ። እያንዳንዱን የሰውነት አካሎችሽን የሚጠቅሙ ከፍ ያለ የምግብ quality ያላቸው ምግቦች ላይ focus አድርጊ። At the same time fat ና ስኳራማ ነገሮችን ከዱቄት የሚሰሩትን ቀንሽ ነው ያልኩሽ እንጂ ጎመን መቼ ያልኩ? አትክልት ያልኩት እንግዲህ ሰምተሽ ከሆነ ከጎን እኮ ነው። በእንጀራ ቦታ የጥጋብ ቦታ እንዲሰጥሽ ነው አትክልት ያልኩሽ። የጥጋብ ቦታ ገብቶሻል። ከጎን ምን ምን አለ? ጠብቂያቸው፣ እኔን ያሳርፉኛል። አሁን መቶ ስንት ሰው አለ? 184 ሰው አለ። እኔ ይገርመኛል እኮ 185 ሰው ብቻ ነው እንደ እንደው የዚህ የ metabolic ሁኔታ ያሳሰበው ዛሬ። Anyway
ምናልባት ስራ
አይ ስራ ላይ ሆኖ አይደለም። ቆይ በዝቼባቸዋለሁ መሰለኝ። በቃ እረፍት እየወሰዱ ነው። ይውሰዱ። ቆይ ትንሽ ፋታ ላድርግላቸውና ክፍተት ፈጥሬላቸው ትንሽ በሰላም ይብሉ። አሁን comment ላይ ሰማሽ ነው። Comment ትንሽ ጊዜ አሁን ይነግሩሻል።
እሺ ዶክተር።
Comment ኦች አንብበሻል።
እኔ ልንገራት፣ ስጋ ድፎ ዶሮ ይላል። Okay፣ ጾም ሲሆንስ አሁን?
የጾሙንም ይነግሩሻል። ጠብቂ።
እሺ።
አሁንም እያየሽ ነው። መለሱልሽ። አየሽ፣ ቀድሞሻል እኮ አንቺ ልጅ።
እውነት ነው።
ተቀድመሻል በጣም።
እሺ።
አሁን ገባሽ አይደል?
የእውነት ነው። እሺ።
ድፍን ምስር ቀቅዪ እያሉሽ ነው። ቅቤ አይደረግም፣ ዘይት አይደረግም። በተለያየ ቅመም አጣፍጪ፣ ቅቤ ማጣፈጫ መሆኑ ቀረ ያሉሽን ነው። ገባሽ? ዘይት ማጣፈጫ መሆኑ ቀረ። የዘይት ዓላማ መጥበሻ እንዳይዝ ነው። ቀቅዩ ድፍን ምስሩን፣ ባቄላውን፣ ቦሎቄውን ቀቂ ከምን ጋር? ከአትክልት ጋር።
ጠግበሽ ብይ እያሉሽ ነው።
እሺ።
አንቺ ሶያም አለ አይደል? የሶያ ምርቶችም አሉ በጾም የሚበሉ አይደል? ስጋ የሚተኩ ያሉሽን ነው፣ እነሱ ናቸው ያሉሽ። ይኸው ጻፉልሽ እኮ፣ ምን ጠፍቶ አንቺ የት ነው የምትኖሪው?
ጀርመን።
እዛው ባለሽበት እነ ፍቅር ስልክ እነ ፍቅር follow አድርገውሻል፣ እርግጠኛ ነኝ። አንቺ follow አድርጊያቸውና እዛው ባለሽበት meal formula ሽን እንልክልሻለን። ቁርስሽን ምንድን ነው የምትበይው? ምሳሽን ምንድን ነው customize አድርገን ልክ ለአንቺ ማለት ነው። እና አይሻልሽም? እሷን ግድግዳ ላይ ለጥፈሽ እሷን ቁርስሽን ምሳሽን
ላክልኝ፣ በእናትህ ዶክተር ላክልኝ።
Join አድርጊ። የ follow አላረጉሽም? ዜሮ ሰው ነው የግል የለችም እንደ follow አላረገችሽም? Follow ያደረጉሻል። እነ ፍቅር ስልካቸውን comment ላይ ጻፊና ደውዪ። ምንም ችግር የለውም፣ እናግዝሻለን።
እሺ ዶክተር።
Peace፣ ሰላም ሁኚ።